እንደው እጅ ከምን ምን ልትለን ነው? እስኪ ንገረኝ እስኪ።
እከዬ፣ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመኩሪያ የማላደርገው ነገር የለም እና ኩላሊቴን መስጠት እፈልጋለሁ። እከዬ፣ በዚህ እንድትተባበሩ ነው የምፈልገው።
እዚህ ምድር ላይ ብዙ አይነት ሰዎች አሉ። ግማሹ ሞልቶላቸው ተትረፍርፎላቸው፣ ነገር ግን አንድም እንኳን የተጎዱትን የተቸገሩትን የማያግዙ የማያዩ አሉ። አንዳንዶቹ ደግሞ ምንም ሳይኖራቸው ካላቸው ላይ ለተቸገሩ፣ ለታረዙት የሚያለብሱ፣ ለተራቡት የሚያበሉ አሉ። ደግሞ እንደዚህ አይነቶች። አንዳንዶቹ ደግሞ ምንም ለራሳቸው ሳይሰስቱ የሚሰጡት ነገር ቢያጡ እንኳን ከሰውነታቸው ላይ የሰውነታቸውን አካል የሚለግሱ የሚሰጡም አሉ። ምድራችን በእነዚህ አይነት ሰዎች የተሞላች ነች። ሰላም በመላው ዓለም የምትገኙ ውድ የአገሬ ልጆች፣ እንደምን ቆይታችሁኛል? ዛሬም እንደተለመደው አዳዲስና ወቅታዊ ፕሮግራሞችን ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንደምትቆዩ ተስፋ አድርጋለሁኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግዎን አይርሱ። መረጃው ብዙ ሰው ጋር እንዲደርስ like በማድረግ የበኩልዎን ይወጡ። ታዲያ በመጀመሪያ የማስመለከታችሁ አንድ ወቅታዊ ፕሮግራም አለ። በኦሮሚያ ክልል በብፁዕ አቡነ ኤዎስጣቴዎስ ሀገረ ስብከት ከሚመሩት ቤተክርስቲያን ውስጥ አንዱ እንደዚህ አይነት ፕሮግራምን እንደዚህ አይነት ድርጊት ተደርጎ ነበር። በዚህ ቤተክርስቲያን እንደዚህ ተደርጎ ነበረ። ብፁዕነታቸው ባሉበት የሌላ ቤተ እምነት ብዙ የምንፍቅና ትምህርቶችን የሌላ ቤተ እምነት ቀርበው በመድረካችን ላይ ሲያስተምሩ ነበረ። የራሳቸውን መዝሙር ነው የሚሉትን ጭፈራ ነገር ሲያቀርቡ ነበረ። በቅድስት ቤተ ክርስቲያን እንደዚህ አይነት ድርጊት ሲያደርጉ ነበረ። እስኪ ተከታትለን እንመለስ።
ፕሮቴስታንቶች ናቸው፣ ግን አባቶች ባሉበት ቦታ በዚህ ልክ ቤተክርስቲያን ሲመረቅ አምልኳቸውን ወይም ዝማሪያቸውን እያቀረቡ ነው የሚገኙት አምላካቸውን። እና ከዚህ ቪዲዮ የበለጠ እኔ ትንሽ ያስገረመኝ ከእነሱ መዘመር የበለጠ ማለት ነው። ይሄ የእኛ አባት ንግግር ነው።
Waaqa tokko waaqessinaa, akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አሉ? Waaqa tokko waaqeffannaa, akkuma abbaan keenya jedhan barumsaan ወይም barsiisummaan garaagarummaa qabaannus nuti lameen kiristiyaanadha. ሲጀምር ሁለት ክርስትና የለማ፣ አንድ ክርስትና ነው ያለው። ክርስቲያን የሚባለው አንድ ሰው እውነትን ከያዘ ነው። ሐሰትን ይዘው ክርስቲያን አይባልም። ስለዚህ ክርስቲያን lama ክርስቲያን tokko jira, dhugaan lama dhugaa tokko jira። ሁለት እውነት የለም፣ አንድ እውነት ነው ያለው። ሁለት ተቃራኒ ነገር በተመሳሳይ ሰዓት እውነት ሊሆን አይችልም። አንዱ ውሸት ነው፣ አንዱ እውነት የሚሆነው። ወይ እናንተ ክርስቲያን ናችሁ፣ ወይ እኛ ክርስቲያን ነን። ባጭሩ ሰው ሁለት ክርስቲያን የለም ነው እና እናንተም እኛም ክርስቲያን ልንባል አንችልም ባጭሩ። እና ቀጥለው ምንድን ነው ያሉት? በትምህርት እንኳን አንድ ባንሆን ግን ሁለታችንም ክርስቲያን ነን። በትምህርት አንድ እስካልሆን ድረስ የእምነት ነው ሁለታችን ክርስቲያን የምንባለው? ትምህርቱ እኮ ነው ክርስቲያን የሚያስብለው አንድ ሰው። ለምሳሌ ሙስሊሞች ክርስቲያን ይባላሉ አይባሉም? ለምን? የክርስትና የክርስቶስ ትምህርት ስላልያዙ ማለት ነው። በአጭሩ አንድ ሰው ክርስቲያን ለመባል ምን ማድረግ አለበት? የክርስቶስን ትክክለኛውን ትምህርት ሙሉ ትምህርት መያዝ አለበት፣ ወጥ የሆነ ትምህርቱ ማለት ነው። ስለዚህ ወይ እናንተ ናችሁ ክርስቲያን ወይ እኛ ነን ክርስቲያን። ሲቀጥል ደግሞ ከዚህ የሚባስ ብለው መንግስት ሰማያት ስርዓት የምንወርሰው አሉ ሁለታችን ነው ብለው ሲናገሩ እንሰማቸዋለን።
Akkuma amma abbaan keenya jedhan as keessatti waaqessinaa, Waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e. Isa kana keessatti walitti qabamnee waaqessaa, Waaqa irratti immoo isa nuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaaf har'a akkasitti walitti qabamuun keenya agarsiistuu sanaati jechuudha.
ቀጥሎ ነው ምን አሉ? ዛሬ እዚህ ቤተ ክርስቲያን ውስጥ ወይም እዚህ መቅደስ ውስጥ አብረን እንዘምራለን። Mana keessatti faarfanna, Waaqni gahee waaqeffanna። ይሄ ደግሞ ምሳሌነቱ አሉ ነገ መንግስተ ሰማያት ላይ በክርስቶስ በኩል ባገኘነው መንግስት መሰብሰባችንን የሚያሳይ ነው አሉ። ይሄ ትክክል ነው? ትክክል አይደለም። ለምን የሚባል ሁለት አንዳችን ነው፣ አንዳችን ነን እንጂ የጌታ መንግስት የምንወርሰው ሁለታችንም አንወርስም። ለምን? አንዳችን ጋር የሐሰት ትምህርት አለ፣ አንዳችን ጋር የሐሳዊ መሲሁ ክርስቶስ ትምህርት አለ፣ አንዳችን ጋር ማለት ነው። ሰው ትክክለኛው ክርስቶስ ትምህርት ያለው ሁለታችን አንዳችን ጋር ነው። ምሳሌ ያክል እኛ ከሙስሊሞች ጋር የምንወርሳት መንግስት የለችም። Of course መንግስት የሁሉም ናት። ነገር ግን ትምህርቱን የያዘና በክርስትና ህይወት ውስጥ ክርስቶስን እየመሰለ የኖረ ሰው ነው ያችን መንግስት የሚወርሰው እንጂ ሌላ አዲስ ትምህርት የያዘ ሰው፣ የሆነ ሰው የፈለሰፈ ትምህርት የያዘ ሰው ያችን መንግስት ይወርሳል የሚል እምነት የለንም። መጽሐፉ እንደዛ አያስተምርም። እና mootummaa nu waliin dhaallu hin jirtu. Yookaan isin mootummaa dhaala yookaan nu mootummaa dhaala. Maaliif jennaan mootummaa Waaqa kan dhaalu Barumsa Kiristoos dhugaa kan qabate malee barumsa የሆነ ሉተር የሚባል ሰውዬ የፈለሰፈውን ትምህርት ይዘህ mootummaa ቀዳሉ እና በአጭሩ ለምንድን ነው ቪዲዮ የሰራሁበት ምክንያት እንዲህ አይነት ነገር አይደለም። አንድ ትልቅ የሲኖዶስ አባል የሆነ አባት ጳጳስ ባለበት ቦታ ይቅርና እንደኛ ዱርዬ እንኳን ባለበት ቦታ አይደረግም፣ እንደዚህ አይደረግም። ታቦት ወጥቶ ታቦት ሲዞር እንዴት ፕሮቴስታንቶች አብሮ ይዞራሉ? የራቸው መዝሙር እየዘመሩ አንተ ሴጣን እያመለክ ያ ደግሞ ሌላ እያመለከ አምላኩን እያመለከ አንድ ነን፣ ህብረት ነው። Okay፣ እንደዛ ከሆነ ለምን ከጠንቋዮች እያመጣችሁ አታዘምሩም ታዲያ? ለምን ሙስሊሞች አልጠራችሁም? ለምን ያልጠራችሁ? ምን ችግር አለው? እነሱም እኮ አንድነት ነው የሚያሳየው። እነሱም መጥተው ከዘመሩ እንዲሁም more አንድነታችንን ያጠናክሯል። ሶስታችንም አንድ ሆነ ያሳያል። ካቶሊኩንም ጨምሮ ፍቅር ሲዝንም ጨምሮ ምን ችግር አለው? አንድነት እኮ ነው። እንዲህ እያልን ቀጥል። እንዲህ ኧረ ተው ወገን ግን ተው ተው፣ ኧረ ተው፣ ኧረ ያሳፍራል። አካሲን ተው ወኔ አካሲን ተው። እንደዚህ አይነት እንትን ነው የበሰበሰና የተላ ሀሳብ በውስጣችሁ ይዛችሁ እኛው ክርስቲያን እናንተም ክርስቲያን ናችሁ እያላችሁ ላይ ስለማይሆን ሰው ባጭሩ dhugaa Waaqayyoo barbaadaa jechuun barbaada.
እንግዲህ ልክ እነሱ እንደሚሉት ፓስተሩም እንዳለው እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሌላ ቤተ እምነት አንድ አይደሉም። እነሱ እንደሚሉት ተመሳሳይ አምልኮ ነው ያለን ብለው ነው የሚያስቡት። እኛ አንድ አይደለንም፣ ተመሳሳይ አምልኮም የለንም። እኛ የምናመልከውና እነሱ የሚያመልኩት አንድ አይደለም። ሁላችንም እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታችንና መድኃኒታችን ኢየሱስ ክርስቶስን ጌታ ብላ ነው የምትቀበለው፣ ፈጣሪ ብላ ነው የምትቀበለው፣ የሁሉ ገዢ፣ የሁሉ አስገኚ፣ ፈራጅ ብላ ነው የምትቀበለው። ፕሮቴስታንቶች ግን አማላጅ ብለው ነው የሚቀበሉት። በጌታችን በኢየሱስ ክርስቶስ በስጋ ደሙ አያምኑም፣ በጥምቀትም አያምኑም፣ በሚስጥረ ሥላሴም አያምኑም። ምንም የሚያገናኘን ነገር የለም። ምንም አመሳሰለንም ነገር ምንም ነገር የለም። እንደዚህ አይነት ትምህርቶችን ፖለቲካዊ የሚመስሉ ፖለቲካን የሚያራምዱ የሚመስሉ ነገሮችን ቤተክርስቲያናችን ላይ ማስገባት እንደዚህ አይነት ነገሮችን ነው የሚያመጣ። እንደዚህ የኑፋቄ ትምህርቶችን ነው የሚያመጣው። ምንም የማይገናኝ ነገር በቤተክርስቲያናችን ላይ ታቦት ወጥቶ ታቦተ ሕጉ ወጥቶ ታቦተ ሕጉ ወጥቶ የሌላ ቤተ እምነት መጥቶ እነሱ የሚያመልኩበትን እንደዚህ በዚህ አይነት መልኩ እንደዚህ አይነት ስነ ስርዓት ማስካሄድ ምን ያክል ተቀባይነት ያለው ነገር ነው? በቤተክርስቲያናችን ምን ያክል ተቀባይነት ያለው ነገር ነው? እኔ ምንም ተቀባይነት ነገር አለው ብዬ አላስብምም አላምንምም። እንደዚህ አይነት ነገርን የሚያሳፍር ድርጊት ነው። ሁላችንም እንደምናውቀው ከወንድማችን አክሊል ጋር የተገናኘ ብዙ ጉዳዮች ሚዲያ ላይ ሲሰራጩ እየተመለከተን ይገኛል። ከነዛም መካከል በአስተምሮት የኑፋቄ አስተምሮትን እያስተማረ ይገኛል የሚሉ አንዳንድ መረጃዎችም ሲሰራጩ ነበረ። ይህንን ደግሞ ውሻ በቀደደው ጅብ ይገባል እንደሚባለው ሁላ ይህንን ነገር ከሰሙ በኋላ እነ ፓስተር ትዝታው ለአክሊል ጥሪ አቅርበውለታል። እንግዲህ መናፍቅ ተብለካል ወደ እኔና ምናምን የሚሉ ንግግሮችን እየተናገረ ይገኛል። ለዚህና ለመሳሰሉት ነገሮች ደግሞ ወንድማችን አክሊል ምላሽ ሰጥቷል። እስኪ የወንድማችንን ምላሽ እስኪ እንከታተል።
ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ በህይወቴ ማለት ነው እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገሩን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጄ። ለዚህ እኮ ነው የወጣነው እኛ ምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጅ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና አላልኩ አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልልም ግን actually ከመጣውም አወደዛ። እሺ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ የአንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም በኢየሱስ ስም። እንባርካለን በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምሯል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁሉም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል።
እኔ እዚህ ጋር ወንድማችን አክሊል ከተናገረው ውስጥ አንድ የሚቀበለው ነገር አለ። ሁሉም ሰው በቤተክርስቲያን ከቤተክርስቲያን በታች ነው ያለ። ቤተክርስቲያን የምታስተምረው ነው መማርም ያለበት፣ ትምህርቱን ማስተላለፍ ያለበት በቤተክርስቲያን ከምታስተላልፈው ነው። አንዲት ቤተክርስቲያን የምታስተምረውን ትምህርት መሆን አለበት። ቤተክርስቲያን ይሄ ግለሰብ ተሳስቷል፣ ተሳስተካል ካለች ያ ግለሰብ መታረም አለበት፣ መመለስ አለበት። እንደዚህ አይነት ልብ አለኝ ብሏል ወንድማችን አክሊል። ይሄ ልብ ስላለው በእውነት በጣም ደስ የሚል ነገር ነው። ቤተክርስቲያናችን አሁንም ይህን አስተምሮ ተሳስተሃል፣ ይህንን ማስተካከል አለብህ ብላ ከገሰጸችው ይመለሳል ማለት ነው። እጅግ ደስ የሚል ነው ለመናፍቃን እንደገና ደግሞ ለጠላቶች ደስ እንዳይላቸው የሚያደርግ ንግግር ነው የተናገረው። እንደዚህ አይነት ልብ ስላለክ በእውነት ደስ የሚል ነገር ነው። ብዙውን ጊዜ ከዚህ ከወንድማችን አክሊል ጋር የሚነሳው ነገር ምንድን ነው? እሱ አሁን መናፍቅ ነው ያስባለው ነገሮች ከብዙዎቹ አንዱ ከቅድስት ድንግል ማርያም ጋር በተገናኘ ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በዚህ ጉዳይ ላይ የቤተክርስቲያን አስተምሮ ያስተምራሉ፣ የቤተክርስቲያንን አስተምሮ ይናገራሉ። ከዚህ ጋር በተገናኘ ትናንትና በሰራሁላችሁ መሰናዶ ላይ የቤተክርስቲያናችን መምህር ማዕበል ፈጠነ በቂ የሆነ ምላሽ ሰጥተዋል። በዚቹ ጉዳይ ላይ በተገናኘ በቂ የሆነ ምላሽ ሰጥተዋል። ካላያችሁ መለስ ብላችሁ ማየት ትችላላችሁ። አሁንም መምህር ዲያቆን ዮሐንስ ከዚሁ ጋር በተገናኘ የሊቃውንትን እያጣቀሰ፣ መጽሐፍ ቅዱስን እያጣቀሰ ትክክለኛ በቂ የሆነ ምላሽ ሰጥተዋል። እሱን እስኪ እንመልከት።
እመቤታችን ጥንተ አብሶ አለባት፣ የኃጢአት አለባት የለባት የሚለውን ውዝግብ ራሱ የፈጠረው ጥንተ አብሶ በሚለው ጉዳይ ላይ ኃጢአት በዘር ይተላለፋል አይተላለፍም የሚለው ክርክር ስላስነሳ፣ እንደዚህ አይነት ክርክር ስለተነሳ ነው የተለያየ ጎራ የተያዘው። የትኛውም ቅዱስ ግን ሁሉም አብያተ ክርስቲያናት ማለት ይቻላል ካቶሊኮችም ቢሆኑ ግብጾችም ቢሆኑ ኤርትራዎችም ቢሆኑ እኛም ኢትዮጵያውያን ብንሆን ሁሉም እመቤታችን በገቢር ኃጢአት አድርጋለች የሚል የለም። በሐልዮም በነቢብም በገቢርም ኃጢአት አልሰራችም። ይህን ሁሉም ነው የሚያምነው። ይህን ሁሉ ነው የሚያምነው። በመጽሐፍ ቅዱስም ስለዚህ ጉዳይ የተነገረ ምንም ነገር የለም ኃጢአት ስለመስራቷ። ስለ ክብሯና ስለ ቅድስናዋ ግን ተነግሯል። ስለ ልዕልናዋ ግን ተነግሯል። ልዩነቱ ምንድን ነው? አሁን ካቶሊኮች ምንድን ነው የሚሉት? ካቶሊኮች ኃጢአትና እርግማኑ ደርሶባታል።
እመቤታችን ላይ ማለት ነው። ከዚያም በኋላ ተጠብቃለች ነው የሚሉት። ከዚያም በኋላ ተጠብቃለች ነው የሚሉት። ከዛ ተለይታለች ወይም ከዛ ነስታለች ነው ብለው የሚያስተምሩት እንጂ በራሷ በገቢር በድርጊት በነበረችበት በቆየችባቸው ጊዜያቶች ውስጥ ኃጢአትን በገቢር ሰርታለች እንደዛ ብለው አያስተምሩም። ግብጾችም ልክ እንደዚህ ነው። መልአኩ ቅዱስ ገብርኤል በመጣ ጊዜ የምስራቹን ቃል ሲናገር ከኃጢአት ነጻች። ከየትኛው ኃጢአት ነው የሚሉ? ከጥንተ አብሶ፣ ያ በዘር የሚተላለፈው በእናት በአባቷ በኩል ስለደረሰባት ነው እንጂ የሚሉት በሕይወቷ በሐልዮም በነቢብም በገቢርም ኃጢአት ሰርታለች ግን አይሉም። ምንም አይነት ኃጢአት አልሰራችም። ግን የአዳምና የሔዋን በደል ኃጢአት ደርሶባት ነበረ፣ ከዛ ግን ነጽታለች የሚል አቋም ነው ያላቸው። ምስራቃውያንም ደግሞ ልክ እንደዚህ Eastern Orthodox የሚባሉት ኃጢአት አይተላለፍም ብለው ነው የሚያምኑት። እነርሱ ደግሞ የሚሉት ምንድን ነው? በደሉ ርግማኑ ነበረባት፣ ደርሷት ነበረ። ይሄ ግን በመልአኩ ብስራት አማካኝነት ሊያበስራት ሲመጣ መንፈስ ቅዱስ ይመጽእ ላዕሌኪ ባለ ጊዜ ተወግዶላታል ብለው ነው የሚያስተምሩት ማለት ነው። ሌሎችም እንደዚህ ብለው የሚናገሩ በጣም ብዙ አሉ። በእኛም ጥንተ አብሶ ነበረባት፣ መልአኩ መጥቶ በተናገረ ባበሰራት ጊዜ ይሄ ጥንተ አብሶ ተወግዶላታል ብለው የሚያስተምሩ አሉ። ግን በገቢር በነቢብ በሐልዮ ኃጢአት ሰርታለች የሚል ማንም የለም የለም። ስለዚህ በአብዛኛዎቹ በእኛ ቤተክርስቲያን እመቤታችን ሲጀምር ርግማኑም አልደረሰባትም። በሐና በኢያቄም ማኅፀን እያለችም መንፈስ ቅዱስ ጠብቋታል ብለው ነው የሚናገሩት። መንፈስ ቅዱስ ዐቀባ እምከርሠ እማ ብለው ነው የሚናገሩት። ንጽሕት ሆና ነው ገና የተወለደችው ከጥንት ጀምሮ። ያንን ነው መጻሕፍት እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ብሎ ኢሳይያስ 1:9 ላይ የተናገረውን ቃል በትርጓሜ ለእመቤታችን የሚያመጡት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን እንግዲህ ቤተክርስቲያን ትርጓሜውን በሙሉ እንደዚህ ከምስጢራት የቅዱሳት መጻሕፍት ምስጢር ከነገረ ክርስቶስና ከነገረ ቤተክርስቲያን ጋር የተገናኘ ስለሆነ አልብኪ ነውር ወኢምንትኒ በላዕሌኪ፣ ምንም ምን ነውር የለብሽም የሚለውንም ጥቅስ ለእመቤታችንና ለቤተክርስቲያን ሰጥተው ቀደምት የቤተክርስቲያን ሊቃውንትም ይተረጉማሉ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን ቃል ማለት ነው። እግዚአብሔር ማደሪያውን ቀደሰ፣ እግዚአብሔር ቀደሰ ማኅደሮ የሚለውን ማደሪያው የሚለው እመቤታችን ቅድስት ድንግል ማርያምን ነው። መዝሙረ ዳዊት መዝሙር 46 ቁጥር 5 ላይ ያለው ይህን የሚያመለክት እንደሆነ በእኛ ትርጓሜ ተቀምጧል። በአባቶቻችን መጻሕፍቶችም ላይ ይሄ ተቀምጧል። ስለዚህ እመቤታችን ምንም ምን የኃጢአት ትንታ የለባትም። ቅዱስ ኤፍሬም ሶርያዊ አንቺና ልጅሽ ብቻ ምንም ምን የኃጢአት ትንታ የለባችሁም፣ አንቺም ላይ ነውር የለም፣ ልጅሽም ላይ ምንም ነቀፋ የለበትም ብሎ ይናገራል። ሌሎችም ሊቃውንት ይህን የመሰለ እመቤታችን ቅድስት ድንግል ማርያም ንጽሕ፣ ሌላው ቀርቶ አውግስጢኖስ ራሱ ኃጢአት በዘር ይተላለፋል ብሎ በጽናት ያስተማረው እሱ ራሱ እመቤታችን በተመለከተ ግን የለባትም ብሎ ነው የሚያስተምረው። በነገራችን ላይ እርሷን በተመለከተ የተለየ አገላለጽ ነው የሚገልጸው እና ሌሎች የቤተክርስቲያን ሊቃውንትም ይህን ትኩረት ሰጥተው ተናግረዋል፣ አስተምረዋል ማለት ነው። ይህን ለይቶ ማወቅና መረዳት ያስፈልጋል። መድኃኒቴ ለምን አለች ደግሞ ብለው ይጠይቃሉ። ኢየሱስ ክርስቶስ መድኃኒት እኮ ነው፣ መድኃኒት ነው። የግድ እመቤታችን እርሱን መድኃኒቴ ለማለት ኃጢአት ያለባት መሆን የለባትም። እንዴት ነው እንደዛ ሊሆን የሚገባ? አሁን እኔ ኃጢአት ባይኖርብኝ ኢየሱስ ክርስቶስ መድኃኒት መሆኑ ይቀራል ማለት ነው? አዳምን ፈጥሮ የሚያኖረው ማን ነው? እግዚአብሔር አይደለም? ኃጢአትን ከመስራቱ በፊት እግዚአብሔር ለአዳም መድኃኒቱ አይደለም እንዴ? መድኃኒቱ እኮ ነው። ስለዚህ አዳም በገነት እያለ እግዚአብሔር መድኃኒቴ ቢል እንዴ ምን ኃጢአት ኖሮብን መድኃኒቴ ትለዋለህ ሊባል ነው እንዴ? እንደዚህ ፈጽሞ ሊባል አይችልም። እግዚአብሔር መድኃኒት ነው፣ ጠባቂ ነው። አካልን የሰጠን ሕይወትን የሰጠን እሱ ስለሆነ ማለት ሕይወትም ነው መድኃኒትም ነው። እንዳንጠፋ እንዳንሞትም ያደርገን እሱ ስለሆነ ማለት ነው። ስለዚህ እሱን መድኃኒት ለማለት የግዴታ ኃጢአት መታመም አለብን እንዲህ መሆን አለብን ብሎ መናገር ማለት በእውነቱ በእጅጉ ትክክል ያልሆነ አስተሳሰብ እና አመለካከት ነው ማለት ነው። ስለዚህ ይህን ለይቶ መረዳትና ማወቅ አስፈላጊ ነው። እርሷ መድኃኒት ያለችው ግን እንደምታውቁት በሁሉም ቤተ አብያተ ክርስቲያናት እንደሚታመነው አንደኛ የወር አበባ ሳይኖርባት፣ የሴቶች ልማድ ሳይኖርባት፣ እንዲህ ተመልከቱ፣ ከልማደ አንስት ጠብቆ ከወር አበባ ጠብቆ ያቆያት እግዚአብሔር ነው። ከዚህ ስለጠበቃት መድኃኒቴ ልትለው ትችላለች። ከዚህ ስለጠበቃት መድኃኒቴ ብላ እመቤታችን ቅድስት ድንግል ማርያም ትናገራለች ማለት ነው። ደግሞ መርገሙንስ ቢሆን የጸጋ መገፈፉንስ ቢሆን እንዳይኖርባት እኮ ያደረገችው ራሱ አይደለችም፣ እግዚአብሔር ነው እንደዛ ያደረገ። ስለዚህ ተመልከቱ፣ እንዲህም እንዳትሆን ስላደረጋት መድኃኒቴ ማለት ትችላለች ማለት ነው። መድኃኒቴ ማለት ትችላለች። እና ምጡን መሰል ነገሩን በሙሉ ስላጠፋላት እመቤታችን ቅድስት ድንግል ማርያም መድኃኒቴ አለችው እንጂ ኃጢአት ስላለባት ከዛ ኃጢአት አሁን የሚያነጻት ስለሆነ መድኃኒቴ ያለችው አይደለም።
እንግዲህ ቅድስት ቤተክርስቲያናችን ይህን ነው የምታስተምረው። የሊቃውንትን የአባቶችን ትምህርት ነው ይዛ የምትቀጥለውም፣ ያስተማረችው የምታስተምረውም ይህንን ነው። በቃ አለቀ። ሁሉም ይህንን መከተል አለበት። በዚህ ትምህርት መመራት አለበት። የዛሬ ፕሮግራሜን ከማጠናቀቄ በፊት አንድ ድንቅ የሆነ ደስ የሚል ትምህርት ላስመልክታችሁ። ድንቅ በጣም አሪፍ የሆነ ተግሳጽ ያለው ትምህርት ላስመልክታችሁ። ትምህርት የሚሆን ነው። ከኃጢአት እንድንርቅ በእግዚአብሔር መንገድ እንድንመራ የሚያደርጉ ነገሮች ናቸው። ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ ይገስጹናል። ክቡራን ተመልካቾቼ፣ በሌላ በአዲስና በወቅታዊ ፕሮግራም ተመልሼ እስክመጣ ድረስ የእግዚአብሔር ሰላም ከኔም ከእናንተ ጋር ይቆይ። ቸር ቆዩልኝ።
ትጋ። ስትተጋ ምን እያሰብክ ነው? ትርፍህን አስብ ነው። ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። እንድትሳደብ ሲገፋፋ ምንድን ነው የማተርፈው በል። ስጋ የማይገባ ነገር እንድትሰራ ሲያሸንፍ ከዚህ ምንድን ነው የማተርፈው በል። ቀጥሎ ምን ታተርፋለህ? ትርፉን አስብ ነው። ትርፉን አስብና በዚያ ከስሜት ውጭ በሆነው የነፍስህ መንገድ ጽናበት ነው። አንድ ሰው ምንም ሱስ ወይም ኃጢአት ውስጥ ቢሆን ምንድን ነው የማተርፈው ብሎ ከጠየቀ መዳን ይችላል፣ ማቆም ይችላል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገን። ድርጊቱን ብቻ እንድናስብ ነው የሚያደርገን እንጂ ከድርጊቱ በኋላ ያለውን ነገር እንድናስብ አያደርገን። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ምንድን ነው የማተርፈው? ጤና። ምንድን ነው የማተርፈው? በእግዚአብሔር ዘንድ ያለ ባለሟልነት። ምንድን ነው የማተርፈው? ረድኤት። ምንድን ነው የማተርፈው? እድሜ። እንዲህ ብለን ካሰብ በስመ አብ ወወልድ ወመንፈስ ቅዱስ ሰው ማን ምን ኃጢአት ይሰራል? ትርፉን ካሰበ። ሶስተኛው ምንድን ነው ማሰብ ያለብን? ኪሳራውን ነው። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ የገባው በል ይላል። በዝርዝር ነው የሚጽፈው በዜና አበው ላይ። ማታ ስትገባም ዛሬ ማንን አስቀየምኩ፣ ከክርስቶስ ጋር ዋልኩ ወይስ ከሰይጣን ጋር ዋልኩ በል። ሌሊት ጠዋት ስትነሳ ከእግዚአብሔር ጋር አደርኩ ከሰይጣን ጋር በል። መንግስተ ሰማያትን ይዣት አደርኩ ሲኦል ውስጥ ገብቻ አደርኩ በል። ኪሳራህን ገምግም ነው ጧትና ማታ። የማያስብ ነጋዴ፣ ኪሳራውን የማያስብ ነጋዴ፣ ትርፉን የማያስብ ነጋዴ ይሄ ምን ይባላል? ዘምቶ ተወረስ ይባላል አሉ ብፁዕ አቡነ ኤልሳ በረከታቸው ይድረሰን ባጸደ ነፍስ። ዘምቶ ተወረስም ይባላል። ዘምቶ ተወረስ ማለት ምን ማለት እንደሆነ ሆሆ ልትወውሽ ከጦርነት ጋር እንዳይገናኝብኝ። ነገሩ ግን ያለ መጽሐፍ ላይ ነው። ልናገረው ምን ማለት መሰላችሁ? ዘምቶ የሚወረስ ማለት ዘመቻ ሊያስፋፋ ወይም ግዛት ሊያስፋፋ ወደ ሌላ ሀገር ውጊያ የሚሄድ ንጉስ ነው። ሲሄድ ግን በምስራቅ ወደ ምስራቅ ግዛት ሊያስፋፋ ሲሄድ ምሳሌ በምዕራብ ባለው ድንበሩ ምን አላስቀመጠበትም፣ ጠባቂ አላስቀመጠም። ከዛ በዚያ ግዛት ሊያስፋፋ ሲሄድ ምኑ ተወርሶ ይቆየዋል? ራሱ ቤተ መንግስቱ ተወርሶ ይቆየዋል። እንዲህ ያለ እንዳትሆን ይላል ማር ይስሐቅ እኮ ነው የሚለው። እንደዚህ ያለ እንዳትሆን ዘምተህ እንዳትወረስ ግዛት ግን ሳትለቅ ተዋጋ ይላል። ግዛት የተባለችው ጸሎት ናት። ጸሎት አቋርጦ አገልግሎት የለም። ከዚያ ወጥተህ ቤተ መንግስትህን ለቀህ አትዋጋ። ቤተ መንግስት ጸሎት ነው። ከጸሎትህ ወጥተህ ሰይጣንን ማሸነፍ አትችልም። እንደዚያ ዘምቶ እንዳይወረስ ነጋዴ ትርፍና ኪሳራውን እና ትጋቱን እስቲ አሁን እስቲ ነጋዴ አስቡት፣ የነጋዴን ትጋት አስቡት። ለንስሐ አባት አይገኝ፣ ጉባኤ ላይ አይገኝ፣ ምን አይገኝ። አብዛኛው ነጋዴ አንዳንዱ እንዲያውም ኧረ ልጄ ጉባኤ ና ተብሎ ሲደወልለት መዋጮ ሲኖር ጥሩኝ ይላል። ነፍሱን ብር ሊያወጣው ነው እንዲያው ማለት ነው። እንዲህ አድርጎ የሚያተጋው ምንድን ነው? ትርፍና ኪሳራ ነው። ትርፍና ኪሳራ ይሄ ዓለም ንግድ ነው። ወበከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወሀቦሙ ንዋዮ ይትገበሩ ቦቱ።
መንግስተ ሰማያት ሕገ ወንጌል ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ሩቅ አገር የሚሄድ ነጋዴን ባሮቹን ጠርቶ ያተርፉበት ዘንድ መክሊት የሰጣቸውን ሰው ይመስላል አይደል ያለ። እንድንነግድ ነው። እድሜ ንግድ ነው። ወጣትነት ንግድ ነው። ሽምግልና ንግድ ነው። ትዳር ንግድ ነው። ምንኩስና ንግድ ነው። ሹመት ንግድ ነው። ነጋዴነት ንግድ ነው። እጃችን ላይ ያለው ነገር ሁሉ መንግስተ ሰማያትን የምንገዛበት መነገጃ ወረታችን ነው። ሁሉ ነገር እድል ነው። ጊዜ እድል ነው። ጧት እድል ነው። ማታ እድል ነው። ቀን እድል ነው። ትራንስፖርት እድል ነው። ሁሉ ነገር ክረምት እድል ነው። በጋ እድል ነው። ማጣት እድል ነው። ማግኘት እድል ነው። ካገኘ የመስጠት እድል ሰጥቶሃል እግዚአብሔር። ካጣህ የማመስገን እድል ሰጥቶሃል። ሁሉም እድል ነው። እግዚአብሔር በሰጠን ነገር ሁሉ ከተጠቀምንበት መንግስተ ሰማያት የማንወርስበት አጋጣሚ የለም። ሁሉንም ለመንግስተ ሰማያት ከተጠቀምንበት ይሄንን ነው። እስኪ የጸናውን አስቡት። ይሄን እያሰባችሁ ተስፋችሁን አስቡ ነው። ክርስቶስም መከራውን እያሰበው እሱ ተስፋ አይፈልግም፣ ራሱ ተስፋ ነው። ወደፊት ያለውን የምዕመናንን ድህነት አስቦ ያንን ከታገሰ እናንተም ነገን እያሰባችሁ ጽኑ ነው። ዛሬ የጸሎታችንን አዝመራ ላናጭደው እንችላለን። የመስጠታችንን የማገልገላችሁን ዋጋ ላታገኙ ትችላላችሁ። ግን ነገን እያሰባችሁ ነው። ይህንን ነው የነገረን። በመጨረሻ የጸናውን አስቡ። እንግዲህ ጌታችን እያሰብን መጓዝ ነው። ከቃሉ ጋር ናችሁ።